በዚህ በሽታ ከተያዙ ሰዎች ውስጥ 80%ቱ ሴቶች ናቸው። ይህ ማለት 100 ሰዎች autoimmune disease ቢኖርባቸው ከዚህ ውስጥ 80ዎቹ ሴቶች ናቸው። ይህ በጣም ሰፊ ልዩነት ለምን ተፈጠረ? ለምን ይህ በሽታ በተለየ መልኩ ሴቶችን ያጠቃል? ይህ የተጋላጭነት ልዩነት ሴቶች በማህበረሰብ ውስጥ ከሚጫወቱት ሚናና ባህላችን ጋር ይያያዛል። ለምሳሌ ሴቶች ብዙውን ጊዜ ልጆችን፣ አዛውንቶችን እና መላው ቤተሰብን የመንከባከብ ቀዳሚ ኃላፊነት አለባቸው ወይም primary caregivers ናቸው። ይህ ኃላፊነት የሚደነቅ ቢሆንም የማያቋርጥ ከፍተኛ የሆነ ውጥረትና burnout ያስከትላል። ማህበረሰባችን ብዙ ጊዜ ሴቶች ጠንካራ እንዲሆኑ፣ መከራን በዝምታ እንዲያሳልፉ፣ የሌላውን ሰው ፍላጎት እንዲያስቀድሙ፣ emotion ኣቸውን በደንብ express እንዳያደርጉ፣ ይህ ማለት መናደድ ባለባቸው ሰዓት እንዳይናደዱ፣ አይሆንም እንዳይሉ ያስገድዳቸዋል። የማያቋርጥ ኃላፊነት፣ መስዋዕትነት፣ ውስጧ ያለው ጤነኛ በሆነ መንገድ ያላስወጣችው ንዴት፣ መናገር በነበረባት ጊዜ ከውስጧ ያላወጣቻቸው ቃላቶች ለዚህ በሽታ ተጋላጭነቷን ይጨምረዋል። ሌላው unresolved stress ወይም trauma፣ ሴቶች ብዙ ጊዜ የበለጠ trauma እና stress ያጋጥማቸዋል። ይህ emotional burden ሰውነቷ ላይ ከፍተኛ የሆነ ተጽዕኖ ያሳድራል።